ሰላም፣ እንዴት ናችሁ? ወደ ዛሬው ቪዲዮ በቀጥታ ከመሄዳችን በፊት ከስር description ላይ ያለውን link ተከትላችሁ የምታገኙትን ሶፍትዌር download አድርጋችሁ ኮምፒውተራችሁ ላይ ጫኑት። ሶፍትዌሩ በትክክል እንዲሰራላችሁ የሚከተሉትን step ኦች በትክክል መከታተል ይኖርባችኋል። ሶፍትዌሩን ለመጀመሪያ ጊዜ ስትከፍቱት install iTunes ወይንም install driver ብሎ ያስመርጣችኋል። Install driver የሚለውን ትመርጣላችሁ። Driver ኡ ጭኖ እስኪጨርስ ድረስ የተወሰነ ደቂቃ ትጠብቃላችሁ። ይህንን ካልጫናችሁ iPhone ስትሰኩ ወይም ማንኛውንም የ Apple device ኮምፒውተራችሁ ላይ ስትሰኩ ኮምፒውተሩ አያነብላችሁም። ስለዚህ install driver የሚለውን ግዴታ መምረጥ ይኖርባችኋል ማለት ነው። Driver ኡን ጭኖ ከጨረሰ በኋላ የ iPhone ወይንም ደግሞ ማንኛውንም Apple device ኣችሁን በ cable ኮምፒውተር ላይ ትሰካላችሁ። ልክ ከሰካችሁት በኋላ "Trust this computer" ብሎ ይጠይቃችኋል። ስልካችሁ ላይ በቀጥታ ትሄዱና trust የሚለውን ትጫናላችሁ። iDevice connected የሚል message ሲመጣላችሁ OK ትሉና ትቀጥላላችሁ። ይህ ሶፍትዌር እንደምትመለከቱት የስልካችሁን ወይም የ iPhone ኣችሁን ሁሉንም መረጃ ምንም ሳያስቀር ያሳያችኋል። ከስልኩ ሞዴል፣ iOS version፣ IMEI number፣ serial number፣ storage፣ iCloud እና sales region እና የመሳሰሉትን ነገሮች በዝርዝር ያሳያችኋል። በስተግራ በኩል ደግሞ ስትሄዱ የተጫኑ application ኖች፣ ፎቶ፣ music፣ ringtone፣ ቪዲዮ፣ books እና ሌሎች ተዘርዝረው ተቀምጠዋል። ወደ ዛሬው ዋና ርዕሳችን ስንመጣ ከ iPhone ወይንም ደግሞ Apple device data እንዴት ወደ ኮምፒውተር በቀላሉ እንደምንልክና በተቃራኒው ከኮምፒውተር ወደ iPhone እንዴት እንደምንልክ በአጭሩ እንመለከታለን። በስተግራ ካሉ ዝርዝሮች ውስጥ apps የሚለውን መርጠን ስንገባ ስልኩ ላይ የተጫኑትን application ኖች እናገኛለን። ለምሳሌ እኔ ስልክ ላይ ሁለት application ኖች ተጭነዋል። VLC እና Xender ናቸው። ለምሳሌ እነዚህን ሁለት application ኖች ተጠቅሜ ፋይል ከ iPhone ወደ ኮምፒውተር እና ኮምፒውተር ወደ iPhone እንደምልክ ላሳያችሁ። መጀመሪያ ኮፒ ለማድረግ ያዘጋጀሁትን ይህንን ቪዲዮ ፋይል እዚህ desktop ላይ አስቀምጨዋለሁ። ስልኬ ላይ ወደ ተጫኑት application ኖች ተመልሼ VLC ላይ በስተቀኝ በኩል view የሚል button አለ። እሱን click አድርጌ እገባለሁ። በመቀጠል ከላይ ካሉት ዝርዝሮች ውስጥ import የሚለው ላይ click አደርጋለሁ። ከዛ ፋይል ወይ folder ብሎ ያስመርጠኛል። የኔ ፋይል ስለሆነ ፋይል እለውና ቅድም desktop ላይ ያስቀመጥኩትን ቪዲዮ መርጬ import አድርገዋለሁ። ኮፒ ያደረጋችሁትን ፋይል ስልካችሁ ላይ ቀጥታ VLC ውስጥ ስትገቡ በዚህ መልኩ ታገኙታላችሁ። ሁለተኛውና ቀላሉ method ደግሞ view የሚለው ውስጥ click አድርገን ከገባን በኋላ ኮፒ ማድረግ የፈለግነውን ፋይል ቀጥታ በዚህ መልኩ drag and drop ማድረግ ነው። አሁን ደግሞ ከ iPhone ወደ ኮምፒውተር ፋይል እንዴት ኮፒ እንደሚደረግ እንመልከት። ልክ እንደ ቅድሙ application ኑ ላይ view በሚለው ገብተን ወደ ኮምፒውተር መላክ የፈለግነው ፋይል ላይ click እናደርግና ከላይ ከተዘረዘሩት ውስጥ ኤክስፖርት የሚለውን እንመርጣለን። በመቀጠል ወደ ኮምፒውተር ኮፒ ለምታደርጉት ፋይል አዲስ folder ልክፈትላችሁ ወይ ብሎ ይጠይቃችኋል። እንደ ምርጫችሁ መቀጠል ትችላላችሁ። እኔ አዲስ folder create እንዲያደርግልኝ መርጬዋለሁ። ኮፒ ያደረጉትን ፋይል በዚህ መልኩ ኮምፒውተሬ ላይ አዲስ folder create አድርጎ አስቀምጦልኛል።
ስልካችሁ ላይ ያሉትንም ፎቶዎች አሁን ባሳየኋችሁ መንገድ በቀላሉና በፍጥነት ወደ ኮምፒውተር ኮፒ ማድረግ ትችላላችሁ። በቀጣዩ ቪዲዮ ማንኛውንም የፈለጋችሁትን ሙዚቃ ለ iPhone ስልካችሁ ጥሪ ማድረግ እንዴት እንደሚቻል በጣም በቀላል method አሳያችኋለሁ። እንዳያመልጣችሁ ተከታተሉኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ቻው።